አሁን የምንገኘው በደቡብ አፍሪካ ጆርጅ ነው። ጆርጅ ደግሞ በእንደዚህ አይነት የተፈጥሮ መስህብ ተውባለች። ተራራው እንዲህ፣ ውሃው እንዲህ ከፊት ለፊታችን ይታዩናል። እኛም ይሄን የመሰለ ውብ ቦታ እግረ መንገዳችንን ልንጎበኝና እናንተንም ልናስቃኝ ወደድን። እዚህ ያለውን ነገር መኪናችንን ፓርክ አድርገን ያለውን ነገር ቃኘት ቃኘት አድርገን ደግሞ ለእናንተ እናሳያለን፣ እናስቃኛችኋለን። አብራችን ሁኑ። እንግዲህ በቆይታችን የሀላባ ዞን ዋና አስተዳዳሪ አቶ ሙሁዲን ሁሴን እንዲሁም አቶ ገመዳ መሐመድ የሀላባ ቁሊቶ ከተማ ከንቲባ እንዲሁም ደግሞ የጆሃንስበርጉ አንበሳችን አብዱል አዚዝ በዚህ በሀላባ ኢንተርናሽናል ስቴዲየም ግንባታ ገቢ አሰባሰብ ላይ ትልቅ ዋጋ እየከፈለ ሌት ተቀን አብሮን ከቦታ ቦታ እየሄደ ያለ ወንድማችን ነው። በጋራ አንድ ላይ ሆነን ይህን የመሰለ ቦታ ሊያስጎበኘን መጥቷል። ይህ እጅግ የሚያምረው በደቡብ አፍሪካ የሚገኘው ጆርጅ የሚባል አካባቢ ነው። በተራሮች ተከበናል። ወደ ውሃው ስፍራ እያመራን እንገኛለን። እኔም በዚህ መልኩ አለሁ። እጅግ የሚያምር ገጽታ። እንግዲህ አብዱልአዚዝም አለ። ክቡር ከንቲባው እንዲህ አምሮባቸው እንዲህ ደምቀው የተለያዩ ተሞክሮችን ከእንደዚህ አይነት አካባቢዎች እየቀሰሙ እንደሆነ መታዘብ ችለናል። ዞኑ ዋና አስተዳዳሪ ከበስተኋላችን አሉ። ስልክ ይዘው ነው። አሁን ጆርጅ ላይ ነን። እንግዲህ እየሰራን ነው። እግረ መንገዳችንን ደግሞ እየተዝናናን ነው። ተፈጥሮን ለማድነቅ ወደ ጆርጅ መጥተናል።
Inshallah, Maganu bardo.
እንግዲህ የዞኑ ዋና አስተዳዳሪ ስልክ ይዘዋሉ። ከንቲባው፣ ክቡር ከንቲባ እንዴት አገኙት ይህን አካባቢ? በቀጥታ መስመር ላይ ነዎት። እንደው ከቃል በላይ ሆኖ
እንግዲህ ያው ተፈጥሮው በጣም ደስ ይላል። ደግሞ ስናይ ሰው ሰራሽ ትልቅ መዝናኛ የሆነበት በተቻለን መጠን እኛ ሀገር ጊዜ ከሆነ ጊዜ በኋላ ተግባራዊ ይደረጋል ብለን እንጠብቃለን። ተግባራዊ እንዲሆን ላይ የሆነ መዝገብ ላይ ማስቀመጥ ነው።
እናመሰግናለን፣ እናመሰግናለን። እንግዲህ እንዲህ አይነት ቦታዎችን መጥቶ መመልከት እጅግ እጅግ ጥሩ ነው። እንግዲህ ደግሞ እስቲ ወደ ካሜራው ወደ ውሃው ደግሞ ልመልስላችሁ። እጅግ ያምራል። እጅግ ውብ ቦታ ነው። ደቡብ አፍሪካ በተለያዩ የተፈጥሮ መስህቦች የታደለች ውብ ሀገር ናት። እንግዲህ በዚህ መልኩ ተራራው እንዲህ
የምን አትላንቲክ ሐይቅ ውቅያኖስ፣ አትላንቲክ ውቅያኖስ ነው አይደል?
አዎ፣ እንግዲህ በጣም በሚያምር ሁኔታ በዚህ ጋር መጥተናል። በጣም ደስ ይላል። ተፈጥሮ በጣም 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 የሚል ነገር እየተመለከትን እንገኛለን።
ለሀላባ International ስቴዲየም ገቢ ለማሰባሰብ ወደ ደቡብ አፍሪካ ያመራው ልዑክ በዚህ ሰዓት ትላንት በስቲያ ኬፕ ታውን ትልቅ ገድል ሰርቶ አሁን ደግሞ እዚህ ጆርጅ ላይ ቀጠሮ ተይዞለት ጆርጅ ከተማ ማምሻውን ገብቶ አድሯል። ዛሬ ከሰዓት በኋላ ሌላ የገቢ ማሰባሰቢያ መርሃ ግብር ይኖረዋል። አሁን በዚህ በምትመለከቱት መልኩ ደግሞ ተፈጥሮን እያደነቅን እንገኛለን። እጅግ በጣም የሚያምር ነው። እጅግ በጣም ደስ የሚል እይታ፣ እጅግ በጣም ደስ የሚል እንግዲህ ማዕበሉ በዚህ መልኩ እንትን እያለ የሚዋኙ ዋናተኞች እየዋኙ እጅግ በጣም የሚያምር ነገር እየተመለከትን እንገኛለን። ክቡራትና ክቡራን፣
ስብሰባ በስንት ሰዓት ላይ ነው የሚጀምረው? 8 ሰዓት። ሰው መጥቷል። ይመጣል፣ ይመጣል፣ must ነው፣ must ነው። በቃ አንተ ready ስትሆን ደውልልኝ። 15። አራታችን ብቻ ነን።
እጅግ እጅግ የሚያምር፣ እጅግ ደስ የሚል ቦታ። ይህ ደግሞ ከብት እንደዚህ የሚያምር። ክቡራትና ክቡራን፣ እዚህ ያለውን ነገር በዚህን ያክል ካስቃኘናችሁ ተራራው እንደዚህ ብሎ ይህ ውሃ በዚህ መልኩ ማዕበሉ ደስ የሚል እጅግ የሚያምር ቦታ ነው።
ገራድ ተፈጥሮ እንደዚህ ነው።
ወንድማችን አብዱልአዚዝ እሱ ነው እዚህ ይዞን የመጣው። ከዚህ በፊት exposure አለው። የሀላባ ዞን ዋና አስተዳዳሪ የመልክዓ ምድሩን በካሜራቸው ለማስቀረት ሙከራ እያደረጉ ነው።
ልጆች እኮ ናቸው
እንግዲህ እጅግ በጣም በሚያምር ሁኔታ ደስ የሚል ተፈጥሮ፣ ደስ የሚል mountain፣ ደስ የሚል view ነው። ተራራ እንደዚህ ተከበናል። እጅግ በጣም ያምራል። እጅግ በጣም ደስ ይላል። ይህ አካባቢ በዚህ መልኩ እጅግ በሚያምር ሁኔታ።
ኧረ በጣም ያምራል።
እንደው ምን ተሰማዎት? የሀላባ ዞን ዋና አስተዳዳሪ አቶ ሙሁዲን ሁሴን፣ እንደው እስኪ እዚህ በመጡበት እግረ መንገዶትን ተፈጥሮን እያደነቁ ነው እና ምን ተሰማዎት? እንደው የሆነች ነገር ይበሉን። አሁን እዚህ beach ላይ
ተፈጥሮ በጣም ያምራል። የ Atlantic Ocean ነው። በትምህርት ነው የተማርነው፣ እኛ በአካል አላየንም ነበረ። አሁን በአካል እያየን ነው። በጣም ደስ ይላል። ቦታውም እንግዲህ የዓለም መጨረሻ ነው ይባላል። ከዚህ በኋላ ብዙም ሌላ ፕላኔት ነው ያለው። ፕላኔቷ የመሬት መጨረሻ ነው ይባላል። የመሬት መጨረሻ ስለሆነ ይህም ቦታ ማየቴ በጣም ደስተኛ ነኝ። ደስ የሚል ተፈጥሮ፣ ተራራው፣ ሁሉ ነገሩ ለም የሆነበት ሀገር ነው። እንግዲህ ደስ ይላል። ደስ ብሎኛል። በእግረ መንገዴ በዚህ refresh አድርጌ መሄዴ ደስ ብሎኛል።
እናመሰግናለን። እንግዲህ ተፈጥሮን እንደዚህ
እኔም አመሰግናለሁ ክቡር ጋዜጠኛችን፣ በየሄድንበት ተከታትለው የስራችንን ሚዲያ ላይ እያዋሉ ስለሆነ ከልብ እናመሰግናለን።
እኛም እጅግ አድርገን እናመሰግናለን። አላህ ይጠብቅልን። እንወዳችኋለን። የመጣንበትንም ጉዳይ እየተሳካ ነው፣ መጨረሻውን የሚያሳምርልን ማለት እንወዳለን። ክቡር ከንቲባው በዚህ ጉዳይ እንደው ምን ይላሉ? እጅግ በጣም ተመስጠዋል። መንገድ ላይ ነበር ትንሽ የተወሰነ ሀሳብ ስሜት የሰጡት። እንደው እስቲ ምን ይላሉ? እንዴት አዩት ይህን ቦታ?
ይህ ተፈጥሮ በጣም የሚገርም ነው። እንግዲህ ይህን ተፈጥሮ በማየቴ በጣም ደስተኛ ነኝ። ደስተኛ ብቻ ሳልሆን ልምድም ጭምር ወስደንበታል። እንደተባለው በታሪክ ነበር ይሄን ነገር የምንሰማውና ታሪኩን ግን መነሻ አድርጎ አካባቢ ላይ የተለያዩ ሎጆች ተሰርተዋል፣ የተለያዩ ነገሮች አሉና እነዚህ ነገሮች እንደዚህ ተጠብቆ ተውቦ ሲታይ በጣም ደስ ይላል። ደስ ይላል ብቻም ሳይሆን ትምህርትም ጭምር ወስደንበታል። ትልቅ ትምህርት የሚሆንበት ነው። በተቻለ መጠን ሁሉም ይሄን ተፈጥሮ ቢያይ ደስተኛ ነኝ የሚል ሀሳብ ነው አለኝ። ከዚህ ውጪ እንደዚህ አይነት ተፈጥሮዎች በየአካባቢው ቢጠበቁ፣ ቢንከባከቡ፣ እንክብካቤ ቢደረግባቸው ጥሩ ነው የሚል ሀሳብ ነው አለኝ። አመሰግናለሁ።
እናመሰግናለን። የሀላባ ቁሊቶ ደስ ይላል። እጅግ እጅግ የሚያምር ነገር ነው የተመለከትን ያለ ነው። እኔም ወንድሜ አብዱልአዚዝ እንግዲህ እዚህ ሳውዝ አፍሪካ ላይ ብዙም ጊዜ ቆይታ አድርገሃል። እንደው በዚህ በሀላባ ኢንተርናሽናል ስቴዲየም ግንባታ ዙሪያም ትልቁን አሻራህን እያኖርክ ነው። አሁን ከኛ ጋር ከጆሃንስበርግ ወደ ኬፕ ታውን፣ ከኬፕ ታውን ወደ ጆርጅ ደግሞ መኪናችንን እየዘወርክ እዚህ ድረስ መጥተሃል። እንደው ይህ ቦታ ስትመጣ የመጀመሪያ ነው። እንዴት አገኘኸው? ሳውዝ አፍሪካንስ እንዴት ተመለከትካት? የስደት ህይወቱ፣ የሀገር ናፍቆት እንዴት እስቲ የሆነ ነገር በለን እስቲ። እኛ ገንዘቡ ላይ ብቻ ነው ባጠቅል ባለፈው ስናወራ የነበረውና ስለ ራስህም ደግሞ ትንሽ ነገር በለን።
Well፣ በጣም ደስ ይላል። ያው አሁን ከወንድሞቼ ጋር ሆኜ እዚህ ጋር ክቡር የዞናችን ዋና አስተዳዳሪ አሉ። እዚህ ጋር ደግሞ ባጠገቤ የዞናችን ከንቲባ አሉ። እነሱ ጋር ሆኜ አገር እያስጎበኛችሁ ደስ እያለኝ ደስ ብሎኝ ዘና እያለን ነው የምንገኘው። በአንድ በኩል ስራችን እየሰራን ነው፣ በሌላ በኩል ደግሞ አእምሯችንም refresh ለማድረግ ወጣ ገባ እያለን እንገኛለን። እስቲ እናንተም ዱዓ አድርጉልን። ያው
አዎ፣ ዱዓ እናደርግልሃለን። እንደው ደቡብ አፍሪካ ላይ ስትኖር life ኡ ህይወቱ እንዴት ነው? እንዴት ነው? እሱን ንገረና።
ምናልከኝ?
እዚህ ደቡብ አፍሪካ ላይ ያለው የስደት ህይወት፣ ስራ፣ ቢዝነስ፣ የሀገር ቤት ናፍቆት ምን ይመስላል? አጫውተን አውጋን እንጂ አሁን ያለነው just አዳራሽ አይደለም፣ beach ላይ ነን። እስቲ ንገረን ደግሞ ትንሽ ንገረን።
ደቡብ አፍሪካ ያው እናንተም ከመጣችሁ ወዲህ እንደምታውቁት ነው ስራው።
ሰላም ነው። አማን ነው።
እሺ ቀጥል።
Well፣ ደቡብ አፍሪካ እንዳያችሁት እናንተም ከመጣችሁ ወዲህ አይታችኋል። ደስ የሚል ሀገር ነው። ሃይማኖት፣ ዘር፣ ቀለም የሚባል ነገር የለም። ሁሉም ስራውን ይሰራል። ዘና ፈታ እንላለን፣ ስራችንም እንሰራለን። እንደዛው ነው። ብዙ አትጠይቀኝ።
እሺ ብዙ አልጠይቀኝ ብሎኛል።
ብዙ ባትጠይቀኝ መልካም ነው።
እንደው ብዙ ሰዎች በዚህ አጋጣሚ ልጠይቅህ ብዬ ነው። ይሄ ልጅ ማን ነው ይላሉ። እስቲ አብዱልአዚዝ ማን ነው? እሺ ራስህን ንገረን። አብዱልአዚዝ ማን ነው?
አብዱልአዚዝ ደቡብ አፍሪካ ውስጥ መኖር ከአላባ የመጣ፣ ደቡብ አፍሪካ ውስጥ ጆሃንስበርግ የሚኖር አንድ ጩጬ ልጅ ነው።
እንደው አብዱልአዚዝ ጩጬ ማን እኮ ያሳብቅብሃል፣ ችግር የለውም። እኛ ትልቅ ነህ አላልንም። ያው ስራህ ነው ትልቅ። እኛ በእድሜ ገፍተሃል ሄዳል አላልንም። ምን ያክል ጊዜ ሆነ አብዱልአዚዝ እዚህ ከመጣ?
አብዱልአዚዝ እኔ ከመጣሁ 2009 ማለቂያ 2010 መግቢያ ላይ ነው ገባሁት። Almost 15 ዓመት 15 ዓመት ነው።
እንደው አብዱልአዚዝ 15 ዓመት ቆይታ ብዙ ውጣ ውረዶች፣ challenge ኦች አሉት። በዛው ልክ ደግሞ ብዙዎች መጥተው ህይወት ሁሉ ነገር አልጋ ባልጋ ሆነላቸውም። ወደ ስኬት ጎዳና ከመጡ ወንድሞች ተርታ ነው ያለኸው። ለሀገርህ እያበረከትክ ያለው ትልቅ አስተዋጽኦ አለ። እንደው ቀጣይ ሀገርህ ላይ ምን ማድረግ ትፈልጋለህ? እዚህ በመጣንባቸው አጋጣሚዎች ብዙ ትልልቅ ሞሎችን፣ ትልልቅ ትልልቅ እንደዚህ አይነት ሀይቅ ዳር ላይ beach ላይ እንደዚህ የምንመለከታቸው ትልልቅ ፕሮጀክቶች አሉ። እንደው እዚህ ሀገር ሰርተህ ሀገርህ ላይ አንተ ምን ለመስራት አስበሃል? እስኪ እንደው ንገረን።
ኢንሻአላህ አላህ ካለ እዚህ ሀገር የሚያምር ነገሮች እያየን ነው ያለነው። ከነዙ አንዱን ደግሞ እዛ ጋር ሀገራችን ላይ invest ለማድረግ ኢንሻአላህ ከአላህ ጋር ሆነን ዝግጁ ነን እላለሁ።
አመሰግናለሁ። ያው
ፈለገም በለው።
እንትኑ አይደለም።
ፈለገም በለው አልፈለገም በለው።
ስለዚህ እስኪ እንዲህ ነው ደግሞ እኔ ደግሞ የተወሰነ ነገር ማለት እፈልጋለሁኝ። አመሰግናለሁ አብዱልአዚዝ።
እንግዲህ የተወደዳችሁ ዛሬ የምንገኘው በደቡብ አፍሪካ ጆርጅ ተብላ በምትጠራ አካባቢ ነው። ከኬፕ ታውን በ430 ኪሎ ሜትር ገደማ ርቀት ላይ ትገኛለች። እዚህ ደቡብ አፍሪካ ጆርጅ የመጣንበት ዓላማ ደግሞ ከወደ ሰሞኑ እንደሚታወቀው የሀላባ ዞን ዋና አስተዳዳሪ የሚመሩት ልዑክ እዚህ ደቡብ አፍሪካ ለሀላባ ኢንተርናሽናል ስቴዲየም ግንባታ ገቢ ለማሰባሰብ ወደ ደቡብ አፍሪካ ካቀና 15 ቀናት ገደማ ተቆጥረውታል። በዚህ ቆይታውም በጆሃንስበርግና አካባቢዎቹ የተለያዩ የገቢ ማሰባሰቢያ መድረኮች ተፈጥረው እጅግ አመርቂ ውጤቶች እየተመዘገቡ፣ አሁን ደግሞ ወደ ኬፕ ታውን በመምጣት ዓለም ጉድ ያለበት፣ ኢትዮጵያውያን ትልቅ ጀብድ ገድል የሰሩበት፣ ሀላባነት ከፍ ብሎ የተውለበለበበት፣ የኢትዮጵያዊነት አብሮነት እጅግ በጣም ደምቆ ያመሸበት ምሽት ከትላንት በስቲያ አሳልፈን 205 ሚሊዮን ብር በላይ ገቢ ማሰባሰብ የቻልንበት፣ አሁን ደግሞ በነጋታው ወዲያው በነጋታው ማልደን ወደ ጆርጅ የተባለችዋ 430 ኪሎ ሜትር ርቀት ላይ በምትገኘዋ እንዲህ በተፈጥሮ በታደለችዋ ውብ ከተማ መጥተን እዚህ ዛሬ ከሰዓት በኋላ ለሚኖረን መድረክ ተፈጥሮን እናድንቅ ብለን እዚህ መጥተናል። በዚህም ዋና አስተዳዳሪውም ክቡር ከንቲባውም እንዲሁም ወንድማችን አብዱልአዚዝም በጋራ በመሆን ስሜታቸውን፣ ተፈጥሮን ያደነቁበትን እያንዳንዱን ነገር ለማጋራት ጥረት አድርገናል። ጉዟችን አሁንም የሚገጥሙንን ማራኪ ሳቢ የሆኑ ሁነቶች፣ ለየት ያሉ ጉዳዮች ሲያጋጥሙን እኛም በካሜራችን ብቻ ከማስቀረት ይልቅ በቀጥታ ለእናንተ እያጋራን እያዋዛን ሳውዝ አፍሪካ መምጣት ፈልጋችሁ ላልመጣችሁ ነገር የምናጋራችሁ ነው የሚሆነው። እጅግ አድርገን እናመሰግናለን። እዚህ ያለውን ነገር ቀስ በቀስ ቀንጨብጨብ እያደረግን ለእናንተ የምናቀርብ ነው የሚሆነው። እኔም አብዱል መጂድ አህመድ መድረኩን እያጋፈርኩኝ መልእክቶቹን እያጋራኋችሁ ያለውን ሂደት እንቀጥላለን። ለእስልምና እምነት ተከታዮቻችን እንኳን ለረመዳን ጾም በሰላም አደረሳችሁ ማለት እወዳለሁኝ። አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
Nature is beautiful. Nature is beautiful.
አማርኛ።
Why this guy is not brother? This is brother, leave him.
እናመሰግናለን። የተወደዳችሁ እዚህ ያለውን ነገር በወፍ በረር ይህን ያክል ካስቃኘናችሁ፣ አሁን ደግሞ ትንሽ ረፍት እንወስድና መልሰን እንገናኛለን። አሁንም አብራችሁ ስለነበራችሁ ከልብ እያመሰገንን ለጊዜው በዚሁ ተሰናበትን።
Fayyaadha.
ምን?
እናመሰግናለን።